بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله.
አራተኛ ما روي عن عروة ከዑርዋ የተዘገበ ዘገባ ያመጣሉ። أنه قال في ثويبة ስለ ሱወይባ እንዲህ ብሏል። مولاة أبي لهب ማለት ነው። የአቡ ለሃብ ምን መውላ የሱ ነፃ ያወጣት ባሪያ ናት። የሱ ባሪያ ነበረች ሱወይባ የምትባለው ነብዩን አጥብታለች። التي أعتقها ያች ነፃ ያወጣት ሱወይባ ነብዩ ሱወይባን ለመጥባታቸው ግልጽ የሆነ ሐዲስ ነው ያለው። አቡ ሰለማንና ነቢይና ዓለይሂ ሰላቱ ወሰላም አጥብታቸዋለች እና በጥቢ ወንድሜ ነው ሱወይባ ሁለታችንም አጥብታናለች ብለው ይናገራሉ ነቢ ዓለይሂ ሰላቱ ወሰላም። ما روي የተነገረው عن عروة ከዑርዋ ተይዞ የተነገረው ይህም አለን አሉ ለመውሊድ أنه قال እንዲህ ብሏል ዑርዋ في ثويبة ስለ ሱወይባ። ሱወይባ የምትባለው ማን አካላችሁ? مولاة أبي لهب፣ مولاة أبي لهب የአቡ ለሃብ ምን ማለት ነው? መውላ እሱ ነፃ ያወጣት የእሱ ባሪያ ማለት ነው። التي أعتقها ያች ነፃ ያወጣት የሆነችዋ ሴት لتبشيرها ብስራት ስለነገረችው إياه ለአቡ ለሃብ بمولد النبي صلى الله عليه وسلم ነብዩ በመወለዳቸው ስትነግረው أعتقتك ያላት አለ። እና ተከተል ጉድ ነው የምሰማው። ثم أرضعته عليه الصلاة والسلام ከዛ ነብዩን አጠባች። ይችን ሴት ሱወይባን مولاة أبي لهب ማለት ነው። التي أعتقها ማን ነፃ ያወጣት? አቡ ለሃብ። ለምን? لتبشيرها ምን ስለነገረችው? لتبشيرها ስላበሰረችው ማንን? إياه አቡ ለሃብ ምን ብላ? بمولد النبي صلى الله عليه وسلم ነብዩ እኮ ተወለዱ አይደለም የምትለው ነብይ መሆናቸውን የሚያውቅ የለ። አብደላህ ልጅ ተወለደለት ብላ ነገረችው። ወንድሙ ነው አይደል? አጎታቸው እኮ ነው አቡ ለሃብ። ተወለደ እንዴ አቦ ደስ ያለ ነገር ነገርሽኝ፣ ነፃ ለቅቄሻለሁ አላት አለ። ገብቷቸዋል። ነፃ የለቀቃት እንግዲህ ምንድነው? ብስራት ስለነገረችው ወንድም ወለደ አብደላህ እኮ ተወለደለት ብላ ስለነገረችው ነፃ ወጣት። ثم أرضعته عليه الصلاة والسلام ከዛ ነብዩን አጠባች። أنه رؤي እንግዲህ ታሪኩ ከዚህ ነው የሚጀምረው። أنه አቡ ለሃብ رؤي ታየ بعد موته ከሞተ በኋላ في النار እሳት ውስጥ ታየ። አቡ ለሃብ እኮ አቡ ለሃብ እኮ ነው። ቁርአኑ تبت يدا أبي لهب የተባለው እኮ ነው። وتب ما أغنى عنه ماله وما كسب سيصلى نارا ذات لهب የተባለው እኮ አካል ነው። የሚንቀለቀል እሳት ውስጥ سيصلى መግባቱ አይቀሬ ነው ብሏል አላህ። سيصلى نارا እዛ እሳትን ይገባል አይቀሬ ነው አለ። ምን የሆነችን ذات لهب የምትንቀለቀል የሆነችን እሳት ይገባል የተባለው ሰውዬ እኮ ነው። أنه رؤي ታየ بعد موته ከሞተ በኋላ في النار እሳት ውስጥ ታየ አቡ ለሃብ። وسئل عن حاله እንደ ሁኔታህ እንዴት ነው አንተዬ ተብሎ ተጠየቀ። فقال አለ إنه في النار እሳት ውስጥ እንዳለ ተናገረ። أنا في النار አላለ። ያው ይህንን ሙአሊፎችም እንደዛ አይጽፉም። أنا في النار ያለው ጥሩ አይደለም። አንተ ራሱ أنا في النار የሚለው ወደ ማን ይመጣል? أنا ወደሚለው። ስለዚህም ምን إنه في النار እሳት ውስጥ መሆኑን ተናገረ አለ አድርጎ። አዎ በሩቅ فقال إنه في النار እሱ إنه في النار አይልም እኮ እኔ في النار ነው አይደለም የሚለው እሱ إنه في النار አይልም። ነገር ግን ሙአሊፍ ሲጽፍ أنا في النار ብሎ አይጽፍም። فقال إنه في النار እንደ በሊግ ይጠቀሙታልና ነው። እና إنه في النار እሱ እሳት ውስጥ እንደሆነ ገለጸ። إلا أنه ባይሆን አቡ ለሃብ إلا أنه ነገር ግን يخفف عنه ከሱ ይቀለልለታል። كل ليلة اثنين ሰኞ ሰኞ ይቀለልለታል። ምኑ ማለት ነው? ነድዱ በረድ ይልለታል ሰኞ ሰኞ። ለምን? لإعتاقه ثويبة ሱወይባን ነፃ ስለለቀቃት عندما بشرته ብስራት ስትነግረው بولادة النبي صلى الله عليه وسلم በነብዩ መወለድ ብስራት ስትነግረው አቦ ነፃ ለቅቄሻለሁ ስላለ በነብዩ ልደት ስለተደሰተ ሰኞ ሰኞ እሳቱ ነድዱ ይቀልለታል። قالوا አሉ ሱፍዮች መጡና فإذا كان እንዴት እንደሚያካብዱ فإذا كان ከሆነ هذا ይህ ማዕረግ ከተገኘ ጀሃነም ነድዷ መቀነስ ከተገኘ في حق أبي لهب በአቡ ለሃብ ላይ وهو كافر من أهل النار የጀሃነም ሰው ካፊር ከመሆኑ ጋር እንደዚህ በነብዩ በመደሰቱ ይህን ካገኘ فما حال المسلم ታዲያ ሙስሊም እንዴት ነው? الموحد አላህን በብቸኝነት የሚገዛው ሙስሊም الذي يسر የሚደሰተው ሙስሊም بمولده ነብዩ በመወለዳቸው የሚደሰት ሙስሊም ويبذل የሚሰጥ ሙስሊም ما تصل إليه የደረሰችበትን ቁድረቱ አቅሙ የፈቀደውን ሁሉ ወጪ የሚያደርግ ሙስሊም የት ሊደርስ ነው እናንተዬ እያለ ነው።
ተግባብተናል አይደል? አሁን ይሄንን ዝም ብለህ በዲፍን አሁን መልስ ሳይሰጥ በፊት ማለት በዲፍኑ ይሄ የተነበበለት አካል እንደ ወሃብያ እኮ መልዑናት ነው የሚለው መልዑናት። እስኪ አቡ ለሀብ እንዲንበት አቡ ለሀብ تبت يدا أبي لهب ቁርአን ሱራ የወረደበት እሳት ይቀልለታል ከተባለ እኛ ሙስሊሞቹ፣ እኛ አማኞቹ፣ እኛ የምንሰግደው እኛ አማኝን ምስኪንን ያበላ ነው የትና የት ልንደርስ ነው? አቤት ወሃብያ እንደው ተረግማለች እኮ ነው የሚለው ሞኝነት ነው። والجواب ይኸው መልሱ እንደዚህ እና هذا الحديث مرسل ይህ ሐዲስ ሙርሰል ነው፣ ሙንቀጢዕ ነው። كما رواه البخاري ኢማሙ አልቡኻሪ ሙርሰል አድርገው ተናግረውታል رحمه الله አላህ ይዘንላቸውና። وذكره الحافظ في الفتح ማናቸው? አልሓፊዝ እብኑ ሀጀር رحمه الله ፈትሐቸው ላይ ይህን ተናግረዋል። ምን ضዒፍነቱ ተገልጿል። ሙርሰል ነው። ሙርሰል ደግሞ من جنس الضعيف ነው፣ ከضዒፍ ነው የሚቆጠረው። ሙንቀጢዕ ነው፣ ሙርሰል ነው። ሙርሰል ደግሞ ሐዲስ ደረጃው ከምንድን ነው የሚቆጠረው? ከضዒፍ። ስለዚህ ይሄ ሙርሰል ضዒፍ ነው። ከነብዩ እኮ አይደለም የመጣው፣ ከማን ነው? ከዑርዋ። ሁለተኛ ከማን ነው? ሩእያ መናም ህልም ነው ደግሞ ነብዩ አሉ አልተባለ፣ ቁርአን አለ አልተባለ፣ ነብዩ ተናገሩ አልተባለ፣ ህልም ነው የታየው። ህልሙን ያየውስ ማን ነው? አይታወቅም። ለዚህም እኮ ነው ሙርሰል የሆነው። ዑርዋ ማን እንደነገረው አልተናገረም። ከዑርዋ ማን ያንን ህልም ያየው? ህልሙን ያየው ማን? ህልሙ ታይቶ ደግሞ ሶሃባ ቢያየውሳ ሸሪዓ ይሆናል እንዴ? አይሆንም። አንደኛ ህልም ነው፣ ማን እንዳየው አልታወቀም። ተመልከተ። كما أنه رؤيا منام ህልም ነው። لا حجة فيها በህልም ደግሞ ማስረጃነት የለም። እነሱ እኮ ይህንን ህልም መረጃ አድርገው ምን ሊያደርጉ ነው? መውሊድን ተሽሪዕ ሊያደርጉ እኮ ነው። ህግ ሊቀረጽበት ነው። መውሊድ ማውጣት አጅር ያስገኛል። መውሊድ አውጡ፣ እረዱ፣ ደግሱ፣ ስንት አድርጉ እኮ ሊባል እኮ ነው። لا حجة فيها وهو ደግሞ ይሄ ሩእያ ይሄ መናም አንደኛ መናም ነው። መጀመሪያ ምንድነው? ቁጥር አንድ አባዙ ቁጥር አንድ ምንድነው? ሙርሰል ነው፣ ضعيف ነው አይደል? አንድ كما أنه رؤيا منام ልክ የመናም ህልም እንደሆነ ሁሉ لا حجة فيها በእሷ ደግሞ ምን የለም ማስረጃ ሆና የማትቀርብ ደግሞ ህልም ነው። ሁለት በሉ ማጥፊያ እኮ ነው ህልምነት ራሱ። وهو ሶስተኛ وهو مخالف لظاهر القرآن ለቁርአን ግልጽ ጥቅሶች ደግሞ ይቃረናል። حيث جاءت الآيات አናቅጾች መጥተዋል። ምን የሚል بأن الكافر ካፊር لا ينفعه አይጠቅመውም፣ في آخرته በመጨረሻው ዓለም አይጠቅመውም። أي عمل ማንኛውም ስራ አይጠቅመውም። صالح መልካም ስራ አይጠቅመውም። عمله የሰራው መልካም ስራ አኼራ አይጠቅመውም። የሚጠቅመው የት ነው? እዚሁ ዱንያ። وقدمنا አላህም ብሏል። وقدمنا አሰብን إلى ما عملوا ወደ ሰሩት ስራ የካፊሮችን من عمل ከስራ ወደ ሰሩት ስራ አሰብን። فجعلناه አደረግነው ያዝንና هباء منثورا የተበተነ ትቢያ አደረግነዋል። ዋጋ የለውም አይጨበጥም ማለት ነው። የነማን ስራ? የካፊር ስራ። ታዲያ አቡለሀብ ካፊር አይደለም እንዴ? لا إله إلا الله። እንደዛ ተነግሮ تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب እያለ አላህ سبحانه وتعالى። وأنه إنما يلقى ثوابه وأنه እነሆ إنما يلقى ካፊሩ የሚያገኘው ثوابه የሰራውን የመልካም ስራ አጅሩን የሚያገኘው في دنياه እዛው ዱንያው ላይ ነው። ካፊር መልካም ስራ ሰራ፣ ካፊር ጥሩ ስራ ሰራ፣ እዚሁ ዱንያ ላይ ይበላበታል። እንዴት? ነቢይ عليه الصلاة والسلام ሙስሊም ላይ በተዘገበ ሐዲስ እንዲህ ብለዋል። ከውጭ ነው የምነግርህ። عن أنس رضي الله عنه عن رسول الله صلى الله عليه وسلم قال እንዲህ አሉ፣ إن الكافر ካፊር إذا عمل حسنة መልካም ስራ ሲሰራ أطعم بها طعمة في الدنيا ዱንያ ላይ ይመገብበታል ይበላበታል ብለዋል። ካፊር ፈረንጅ ነፃ ሕክምና የሚሰጥ አለ፣ ሀብታቸው ይጨምራል። ይሄ ነው አጅራቸው እዚሁ ዱንያ ላይ። ፈረንጅ መጣና ስንዴ የካናዳ ስንዴ መጥቶ ስንቱ ራበኝ ሞትኩ ሞትኩ እያለ ስንዴ አምጥቶ ያበላል አይደል እንዴ? ዳቦ ይሰጣሉ፣ ብስኩቱን ይበትናሉ፣ ብርድ ልብስ ይሰጣሉ፣ ዘይት ይሰጣሉ። ምን ያደርጋሉ ማለት ነው? ለረሃብተኛ አንደኛ ሚሽነሪዎች ናቸው የሚጠቀሙበት፣ እምነት ማስፋፊያቸው ነው። ያንን ካላደረጉ ራሱ ሰብአዊነት ተሰምቶን ብለው በሚያደርጉት ነገር መልካም ሲሰሩ ምንድነው የሚሆነው አሉ ነቢ عليه الصلاة والسلام። ዱንያ ላይ ሀብታቸው ይጨምራል፣ እዚሁ ይበሉበታል። أما المؤمن አሉ ነቢ عليه الصلاة والسلام አማኝማ فإن الله يدخر له حسنات في الآخرة ለአኸራ ያዘገይለታል፣ እዛ ደግሶ ያስቀርለታል፣ እዚህም ሪዝቁን ያሰፋለታል፣ እዛም ደግሞ ያስቀርለታል። ለካፊር ግን አኸራ ዓለም የለም።
ዱንያ ነው የሚጠቀምበት። ሙስሊም ዘግቦታል። ተግባባን አይደል? ይሄን ስለዚህ وقدمنا إلى ما عملوا من عمل ከሰሩት ስራ ወደዛ አሰብን ያዝነው፣ فجعلناه አደረግነው هباء منثورا የተበተነ ትባ አደረግነው። وأنه ካፊር إنما يلقى ثوابه አጅሩን የሚያገኘው في الدنيا في دنياه እዚሁ ዱንያው ላይ ነው እንጂ አኼራ ላይ ይጠቅመዋል አይባልም። ስለዚህ አቡ ለሃብ ደግሞ አኼራ ላይ ተጠቀመ እያሉን ነው ማለት ነው። ተግባብተናል። እሺ እኔ ልግባ ከውጭ ልንገራችሁ በዚህ ላይ እቺ ገብታችኋለች አይደል? እሺ ወደ 6 7 ምናምን ነጥቦችን ከሌሎች ያወጣኋቸው አሉ። ስሙ። فقد أورده البخاري التحقيق في قصة ثويبة የሱወይባን ታሪክ ቅሳን በተመለከተ ተሐቂቅ እናድርግ እስኪ ضعፍና እንትን ደረጃውን ነው። فقد أورده البخاري معلقا ومرسلا بلفظ በዛ አረፍተ ነገር ነው የተናገሩት። ሙርሰል አድርገው ታዕሊቅ አድርገው ተናግረውታል። ቡኻሪ ላይ ተዘግቧል ይላል። ቡኻሪ ላይ መዘገብ ብቻ አይደለም። ኢማሙል ቡኻሪ የዘገቡትን ሁሉ ቃል ኪዳን ሲገቡ የገቡት ሐዲስ ሶሒህ እንጂ ላያወሩ ተናግረዋል። ተግባባን አይደል? አተር ከሆነ ታዕሊቅ አድርገው ያመጡታል፣ ሙርሰል አድርገው ያመጡታል። ስለዚህ ምን ይሆናል ማለት ነው? ضዒፍም ሊሆን ይችላል። አሁን ይሄ ተገናኝቷል ማለት ነው። በዚህ ላይ እስኪ ዑለማ ምን እንዳሉ እንመልከት። ዑርዋ የተናገረውን ቃል በቃል ቡኻሪ ላይ ያለችዋን ልንገራችሁ። እነሱ ግን ሲረዱ የሚረዱት ያለለ ነገር ሁሉ ይመጣል። ያዙ ምን ይላል? ቃለ ዑርዋ፣ ዑርዋ እንዲህ አለ፣ وثويبة مولاة لأبي لهب ይላል። ሱወይባ የምትባለው የአቡ ለሃብ ባሪያ ናት አለ። كان أبو لهب አቡ ለሃብ ነበረ፣ أعتقها ነፃ ለቋት ነበረ። فأرضعت النبي صلى الله عليه وسلم ነቢዩንም አጥብታ ነበር። فلما مات أبو لهب አቡ ለሃብ በሞተ ጊዜ አለ። ማን ይህን እያለ ያለው? ዑርዋ። ከዚች ላይ ነው ያዙ። أريه بعض أهله ነው የሚለው። أريه بعض أهله ከፊል የእሱ ቤተሰቦች ህልም አዩ። የማን ቤተሰቦች? የአቡ ለሃብ ቤተሰቦች ማለት እኮ ነው። أريه بعض أهله ከፊል ቤተሰቦቹ ህልም አዩ። بشر حبة بشر حبة ማለት حبة حال ማለት ነው። بسوء حال በመጥፎ ሁኔታ ላይ አዩት ከፊል ቤተሰቦቹ። قال له ያ በህልሙ ያየው ሰውዬ አለው አለ ماذا لقيت እንደው ምን አገኘህ አቡ ለሃብ አለ። قال أبو لهب አቡ ለሃብ እንዲህ ብሎ መለሰ፣ لم ألق بعدكم እኔ ከናንተ ከዱንያ ወደዚህ ከመጣሁ በኋላ ያገኘሁት ነገር የለም። غير أني ነገር ግን እኔ سقيت في هذه በዝች ተጠጥቻለሁኝ አለ። በየቷ ማለት ነው? ውሃ ሲጠማው በዝች ይጠጣሉ። ጠጥቻለሁ። በምኑ ስር ማለት ነው? በማን ምክንያት? بإعتاق ማንን ማለት ነው? ሱወይባ ሱወይባን ነፃ በመልቀቄ በማውጣቴ እጠባለሁኝ አለ። ይሄ እጠጣለሁ ከዚህ። ስለዚህ ውሃ ጥም ቀነስ ያደርገኝ። አሁን እዚህ ውስጥ ይችን ዘገባ ይዛችሁ እዛ የተባለውን ሁሉ አገናኙት። ቃል በቃል የተቀመጠችው ይችላል። አበስራኝ ነፃ ለቀኳት የሚል አለ? የለም፣ የለም። አበስራኝ ነፃ ለቀኳት የሚል የለም እኮ ይሄ እዛ ውስጥ አልተዘገበም። ስላበሰረችኝ ነፃ ለቀኳት እሷ እንደነገረችኝ መቼ ነፃ እንደለቀቀም አልተናገረም። የለም ይሄን አልተናገረም። ያዙልኝማ ቅደም ተከተሉ ራሱ ስለሚመጣ። قال الحافظ ابن حجر رحمه الله في فتح الباري ፈትሕ አልባሪያቸው ላይ እንዳሉ إن الخبر مرسل ይሄ ዘገባ ሙርሰል ነው አሉ። እንግዲህ የቡኻሪ ሻሪህ ናቸው ፈትሑል ባሪ። እነሱ ምን እያሉ ያመጧቸዋል? ምን እያሉ ያመጧቸዋል? ለመውለድ ትልቅ መደገፊያቸው ኢብኑ ሐጀር ናቸው። ይሄንን ዘገባ ምን አሉ? ሙርሰል ነው። أرسله عروة ولم يذكر من حدثه به ማን እንደነገረው አልነገረንም። أريه بعض أهله ነው ያለ ከፊል ቤተሰቦች። እነዛ ቤተሰቦቹ የእንትና ቤተሰቦች የእንትናስ ሚስት ከሆነች የአቡላ ሚስት وامرأته حمالة الحطب የተባለችው እስከሆነች የሆነ ዘገባ ላይ ያመጣሉ። ምን እብኑ አባስ እንትን አባስ ነው ያየው ብለው የሚያመጡበት አለ። ያ ራሱ ጠጋግ ነው የሚያመጡት ነው፣ ለማስገቢያ ፈልገው ነው። አባስ ወደ እስልምና ስለመጣ ሊጠቀሙበት ነውና ነው። ማን እንዳወራው አልተናገረም። ማን ዑርዋ ማን እንደነገረው አልተናገረም። ለዚህ وهو منقطع ضعيف ይሉታል። منقطع ضعيف ሙንቀጢዕ ነው ضعيف ነው አልተናገረምና። አንደኛ ከዚች የምንይዘው المرسل من أقسام الضعيف መሆኑን ያዝልኝ። ሙርሰል ነገር من أقسام الضعيف ነው። አንድ።
والبخاري رحمه الله تعالى ቡኻሪ ደግሞ لم يشترط الصحة في كتابه إلا على الحديث المتصلة السند ሰነዱ የተያዘ ሐዲስ ላይ ነው እንጂ እኔ ሶሒህ እንጂ አላወራም ያለው ሌላማ አተር ነገር ከሆነ ተምሪድ እያደረገ የሚያመጣው አለ፣ وقيل እያለ የሚያመጣው አለ፣ ذكر እያለ የሚያመጣው አለ። ምን ከሆነ ማለት ነው? ሐዲስ ካልሆነ። ስለዚህ ከዛ ውስጥ ነው ይሄ አንድ ይዛችሁልኛል አይደል? መጀመሪያ ምን የሚል ያዝን ማለት ነው። ከዛ ሙርሰል ነው ዶዒፍ ነው። ለምን ብትባል ምን ብለህ ትመልሳለህ? ሱፊ ለምን ቢል ምን ነው የምትለው? ይህ ሐዲስ ዶዒፍ ነው አልከው። ምን ስለሆነ ነው ቡኻሪ ላይ የተዘገበው ቢል ምን ብለህ ነው የምመልሰው? ዑርዋ ሲነግረን ከማን እንደያዘው አልነገረንም። ስለዚህ ምንድነው? ሙርሰል ነው። ሙርሰል ደግሞ ምንድነው? ሙንቀጢዕ ነው፣ ضعيف ነው። አንድ ያዝ። ሁለት ይህን ማን ያለው? ማን ነው ሙርሰል ነው ብሎ የቀራሩ ነው የሰጠው? ማን ነው? ኢብኑ ሐጀር አልአስቀላኒ። ሁለተኛ أن الخبر ዘገባው لو كان موصولا ቢቀጠል ኖሮ የተያዘ ነብዩ ዘንድ የሚደርስ ማለት ነው። እንደ የተቀጠለ ቢሆን መጀመሪያ ضعيف ነው ብለናል አይደል? ኢፍ እያልን ነው የምንመጣው። አንድ ነገር በሽታውን ለማብዛት እኮ ነው። እንደው መውሱል እንኳ ቢሆን لا حجة فيه ሁጃ የለም። ለምን? لأنه رؤيا منام የህልም ጉዳይ ነው። وأن المنام ህልም ደግሞ لا يثبت بها حكم شرعي የሸሪዓ ሁክም አይመሰረትበትም። ህልም መውልድን አድርጉ ሊባል አይደል? እንትና ከዳነበት ማን አቡለሃብ ከጀሃነም የተወሰነ ከቀለለለት እኛ ሙስሊሞቹ ደግሞ ስንሰራ ምን ያክል ልናደርግ ነው? ስለዚህ እያረዳችሁ አብሉ ሊባል ተሽሪዕ ሊደረግ እኮ ነው። ለተሽሪዕ መሰረት አትሆንም። ذكر ابن حجر رحمه الله قال الشيخ علوي المالكي የሚባለው ማለት ነው። ምን አለ? والرؤيا المنامية የህልም የሆነች ሩእያ አለ ليست طريقة للتشريع ለሸሪዓ መንገድ አትሆንም። ولا مستندا لحكم شرعي ለሁክም ሸርዒ መደገፊያም አትሆንም። أصلا በጭራሽ። ለምን? لأن النائم እንቅልፍ የተኛ ሰው لا يضبط لغفلته ለመዘንጋቱ ምን እንዳየ ራሱ የሚቀላቀልበት እኮ ነው። እንዴት ያደርገዋል? فكيف يعتمد عليه እንደ ሸሪዓ እንድትቀርጻለ በሱ ላይ መሰረት አድርጎ የለም። መጀመሪያ وقد أجمع أهل الإسلام ይላሉ ከፊሎች። وقد أجمع أهل الإسلام ሙስሊሞች ሁሉ ተስማምተዋል። على أن الشرع لا يثبت بالمنامات ሸሪዓ በመናም አይጸናም። مهما كان شأن الرائي ህልሙን ያየው አካል ምንም አይነት ደረጃ ይደርስ في درجات الإيمان والصلاح والعبادة والعلم እደረሰበት ጥግ ድረስ በሱ ህልም ሸሪዓ ይመሰረት። إلا أن يكون صاحب الرؤيا نبيا ነብይ የሆነ እንደሆነ ሲቀር ነብይማ ከሆነ ተሽሪዕ ነው አይደል? አዎ። فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا አይደል? فلما أسلما وتله للجبين። ስለዚህ ነብይ ስላልሆነ ያየው ነብይ አይደለም። አሁን እኮ ይኸው በዒባዳ በዕልም በጥሩነት እደረሰበት ጥግ የደረሰ ህልመኛ ህልም ቢያይ እንኳ ሸሪዓ አይቀረጽበትም። መጀመሪያ ሰውዬ ይታወቃል እንደ ያየው ባዕዱ አህሊህ ነው አይደል የተባለው? አይታወቅም እኮ ማን እንደሆነ መጀመሪያ። ይህንን እንይዛለን። ህልም ነው፣ በህልም ሸሪዓ አይመሰረትም። ሁለት ሶስተኛ والرواية الضعيفة السالفة ይህ ያሳለፍነው ضعيف ዘገባ አቡ ለሃብ ሱወይባን ነፃ ሲያወጣት ነቢዩ ዓለይሂ ሰላቱ ወሰላም ረሱል ዓለይሂ ሰላቱ ወሰላምን ከማጥባቷ በፊት ነው አይደል? እንደሚያመጡት እኮ እንደዚህ ነው። ነገ መጣችና መንተን አብደላህ እኮ ተወለደለት እንደ አቦዳ አስደሰሽ ነፃ ለቀሻለሁ አላ። ከዛም በኋላ ይዛ ሂዳ አጠባች። ይህን ነው አይደል ሱፊዮቹ የሚያመጡት። አስሐቡ ሲየር ግን በዚህ ተቃራኒ ነው የሚያወሩት። كما ذكر الحافظ ابن حجر رحمه الله ያዝልኝማ ፈትሁል ባሪ ላይ ተናግረዋል። እንትን ፊልፈትህ 9ኛው ሙጀለድ 48ኛው ገጽ ላይ ይናገራሉ። ምን ብለው? አቡ ለሃብ ነፃ የለቀቃት ከረጅም ጊዜ በኋላ ከረጅም ጊዜ እንደው ነቢዩን ዓለይሂ ሰላቱ ወሰላም አጥብታ ብዙ ጊዜ ከቆየች በኋላ ማለት ነው። ተግባባን አይደል? ቢደህሪን ጠዊል። ስለዚህ በብስራት አይደለም ማለት ነው። የብስራት ከሆነ ስትነግረው ነው ነፃ የሚያወጣው። ተግባባን? አጥብታ ስንት ቆይታ መጨረሻ ሐታ ራሱ ከፊሎች በዕደል ሂጅራ የሚል አለ። ነብዩ ሂጅራ ከሄዱ ያ ማለት ምን ማለት ነው? ያማ ከተጣሉ በኋላ ቁርአን አንቀጽ ከወረደበት በኋላ የራሱ እብኑ ሐጀር ረሂመሁላህ አነ ኢዕታቀ አቢ ለሃብ እያሃ ካነ በዕደል ኢርዳዕ ካጠባች በኋላ ነው። ካጠባች በኋላ ከሆነ ደግሞ ቆይቷል ማለት ነው። ነፃ ሲለቅ እንትና ተግባባን አይደል?
ነፃ ከለቀቀ የዛን ቆይቶ ከሆነ ደግሞ ብስራት አይባልም። ብስራት የሚባለው መቼ ነው? ስትነግረው። ተመልከተው፣ ፈትሑል ባሪ ላይ 9ኛው ሙጀለድ 48ኛው ገጽ ላይ وأوضحه እንደው ገለጽ አድርጎታል። في الإصابة في تمييز الصحابة የሚለው ላይ ደግሞ ገለጽ አድርጎታል። ማን? ራሱ ኢብኑ ሐጀር رحمه الله አራተኛው ሙጀለድ 250ኛው ገጽ ላይ፣ والحافظ ኢብኑ ዓብድልበር ደግሞ في الاستيعاب አልኢስቲዓብ የሚባለው ኪታቡ ላይ አንደኛው ሙጀለድ 12ኛው ገጽ ላይ፣ والحافظ እብኑል ጀውዚ في الوفاء بأحوال المصطفى የሚል አንደኛው ሙጀለድ 106ኛው ገጽ ላይ አስቀምጧል። وكذلك الذهبي የእነዚህ ሁሉ ታዲያ ነብዩ عليه الصلاة والسلام አሁን وكيف يكون عتقها بسبب ولادة النبي صلى الله عليه وسلم ነፃ ያወጣት ነብዩ ስለተወለዱ ነው እንዴት ይባላል? ስንት ጊዜ ቆይቶ ነፃ ለቋት አጥብታ ስንት ቆይታ ሐታ ራሱ ከበድር በኋላ ነው ይላል። ነብዩ ሂጅራ ከሄዱ በኋላ ነው ይላል። ይሄ ሁሉ እያለ አሁን እቺ ሴት እንትን የተባለችው ነፃ የተለቀቀችው ነብዩ عليه الصلاة والسلام ማ እንትና አብደላ እኮ ወለደ የሚላለ እንደ እንትን ውስጥ ሐዲስ ውስጥ አለ የለም እኮ የለም። ጠግነው ጠጋግነው ነው። ይህንን የያዛችሁልኝ ይመስለኛል። ስለዚህ ምንድነው أصحاب السير የዘገቡትና የመውሊድ ሰዎች የሚያወሩት ወሬ ይለያያል። አራተኛ ያዝልኝ። አራተኛ መልስ وهذا الخبر الضعيف السالف مخالف لظاهر القرآن ከቁርአን ጋር ይጋጫል። መጀመሪያ እስካሁን ያለው ضعيف ነው። ضعيف ነው ደግሞ ምንድን ነው አለ? ሙንቀጢ ነው፣ ضعيف ነው። ضعيف ነው ካልን በኋላ መውሱል ቢሆን ህልም ነው መናም ነው አለ አይደል እንዴ? በመናም ደግሞ ሸሪዓ አይጸድቅም። ሁለት ዝም ብላችሁ ሸምዱና ያዙ። ሶስተኛስ ምንድን ነው ያለው? የሲራ ሰዎች የተናገሩትና የመውሊድ ሰዎች የሚናገሩት ይለያያል። እነሱ የሚሉት ምንድነው? ሱወይባ ልክ ተወለደ ብላ ስትነግረው ነፃ አውጥቼሻለሁ አላት ነው። የሲራ ሰዎች ደግሞ ነፃ የለቀቃት መቼ ነው ነው የሚሉት? ካጠባች በኋላ ቆይቷል ማለት ሐታ ራሱ ባዕዱሁም ምን ብሏል? ከሂጅራ በኋላ እስከ ማለት ከሂጅራ በኋላ ማለት ቁርአን ከወረደበት በኋላ ማለት እኮ ነው። እንዲህ ስንት ነገር ማለት ነው። የዛን ጊዜ ነው ታዲያ የሚደሰተው በነብዩ የማይሄድ እኮ ነው። ተግባብተናል። ይሄ ኪታቦቹንም ገጽ ተናግሬያለሁ። አራተኛ وهذا الخبر الضعيف ይህ ضعيف የሆነ ሶሒህ ነው እንደው ቢባል እንኳ ራሱ ضعيف ይሆናል መልሶ። ለምን? ከቁርአን ጋር ይጋጫል። ይዘህልኛል። ከቁርአን ጋር ይጋጫል። لظاهر القرآن ይጋጫል። قال تعالى አላህ ብሏል፣ وقدمنا إلى ما عملوا من عمل فجعلناه هباء منثورا ወደ አሳለፉት ወደ ሰሩት ስራ አሰብን፣ فجعلناه አደረግነው ስራቸውን هباء منثورا ምን አደረግነው? የተበተነ ትቢያ አደረግነው። እዚህ ጋር ይቃረናል። እሱ ደግሞ ካፊር ነው። ሌላ የቁርአን አንቀጽ أولئك الذين እነዛ ናቸው አለ كفروا እነዛ የካዱት ናቸው بآيات ربهم በጌታቸው አናቀጽ ተአምራትና ولقائه ከጌታ ከአላህ سبحانه وتعالى ጋር መገናኘታቸውን የካዱት ናቸው አለ። فحبطت أعمالهم የእነሱ ስራቸው ታብሷል። فلا نقيم لهم ለእነሱ አናቆምላቸውም يوم القيامة የቅያማ ቀን وزنا የሚጠቅም ስራ የሚመዘንበት ሚዛን አናቆምላቸውም ብሏል። የሚመዘን ስራ የላቸውም። هباء منثورا ሆኗል። ሚዛን የለም፣ የመልካም ስራ ሚዛን። እነማን ካፊሮች። ታዲያ አቡለሀብ ከነዛ አይደል እንዴ? ምን ይመዘንለታልና ነው? ያ ስራ እኮ ጠቀመው እኮ እያሉ ነው። አለበለዚያ ሌላ ከሐዲስ ልጨምርላችሁ ከዚህም ጋር ይቀረናል። وعن عائشة رضي الله تعالى عنها قالت قلت يا رسول الله የአላህ መልእክተኛ አልኳቸው አለች። ከዕለታት አንድ ቀን ሙስሊም ናቸው ሐዲሱን የዘገቡት። እብኑ ጁድዓን የሚባለው ሰውዬ كان في الجاهلية በጃሂልያ ዘመን يصل الرحم ዝምድናን ይቀጥል ነበር። ويطعم المسكين መሳኪኖችን ያበላ ነበር። 1000 ያርድ ነበር ግመል፣ 1000 ግመል በምን ጊዜ ማለት ነው? የሐጅ ጊዜ 1000 ግመል ያርዳል። በአመት በአመት አንዳንድ ሺህ ግመል በጣም አጅብ ነው። ويطعم المسكين ምስኪንንም ይመግባል። فهل ذلك نافعه ይጠቅመዋል እንዴ? ያ ሁሉ ዝምድናን ሲቀጥል ምስኪንን ሲያበላ ይጠቅመዋል እንዴ አልኳቸው አለች። قال لا ينفعه አይጠቅመውም። إنه لم يقل يوما አንድ ቀን እንኳ ብሎ አያውቅማ رب اغفر لي خطيئتي يوم الدين የፍርዱ ዕለት ቀን ወንጀሌን ማረኝ ብሎ በጌታው አላመነም። ስለዚህ አይጠቅመውም አሉ። ሙስሊም ዘግቦታል። ይህን ሁሉ ሽንትን ብሎ ያልጠቀመውን አይጠቅምም። ይሄው ለምንድን ነው ያልጠቀመው? ካፊር ስለሆነ። ታዲያ አቡ ለሀብ ካፊር አይደል እንዴ? ከ ظاهر القرآن ጋር ይጋጫል። ስንት ነገርኳችሁ? አራት ተናግሬ ያለው ብልጥ ሸምዶ ይዝልኛል። ብልጥ ብልጥ ጎበዝ የሚገባው ማለት ነው የሚረዳ ሞራል ያለው። አምስተኛ መልስ በተለይ ደግሞ አምስተኛ ከካፊሮቹ ለየት ባለ መልኩ ደግሞ ሱራ ወርዶበታል። ማን? አቡ ለሀብ። خصوصا أن أبا لهب قيل عنه بالتعيين سيصلى نارا ذات لهب ተብሏል። የሆነ ሰዓት ባይሆን ቀለል ትላለች ግን አላለም። ነብዩም አላሉም፣ አላህም አልተናገረም።
سيصلى نارا እንደው እሳት ይገባል እኮ ብቻ አይደለም ያለው፣ ذات لهب ذات لهب የምትንቀለቀል ጀሂም ውስጥ ይገባል። ይህን ተብሎ ታዲያ ቁርአን سيصلى نارا ذات لهب ብሎ ግልጽ የሆነ ደሊል بدليل قطعي جازم صحيح የቁርአን አንቀጽ የጸደቀበትን ነገር እንዴት ደካማ ውሽልሽል በሆነ በህልም ሊከስሱት ይፈልጋሉ? ምን አይነት አሰራር ነው ይሄ? ተግባባን? ይህ ውድቅ ነው ማለት ነው። ስድስተኛ ተናግሬያለሁ። ከምን ጋር ይቀራል ነው ያለው? ከቁርአን አንቀጽ ራሱ መክሱስ በስም ደረጃ ተጠቅሶ የጀሃነም እንደሆነ ስለተነገረ ተግባባን አይደል? ይዛችሁልኛል ይሄንን። እሺ ስድስተኛ አምስተኛማ ተናገርኩ እኮ ኹሱስን ብዬ ተናግሬያለሁ። ኹሱስ ውላዳው ኢዕታቁ ነብዩ ዓለይሂ ሰላቱ ወሰላም የተወለዱ ጊዜ የሚል ሐዲሱ ውስጥ የለም። ወለው ካነ ዐንደ ውላደት ቢሆን ኖሮ እነሁ ፈረሑን ከፈረሕ ናስ ራሱ ምንድን ነው የሚሆነው? መጀመሪያ ሐዲሱ ላይ ሱወይባ መጥታ ለአቡ ለሃብ ተወለደ እኮ ብላ ነገረችው የሚል ዑርዋ ወራው ላይ የለም። ተግባባን አይደል? ብትለውና እንደው የለም እኮ እንደው ቢኖርና ቢደሰትም የሚደሰተው ነብይ ተወለደልን፣ የሚያድነን ተወለደልን፣ ጥሩ ሰው ተወለደልን ብሎ ሳይሆን የሚደሰተው ማንም አንተ ወንድ ጓደኛ ሲወልድ እንደምትደሰተው በቃ normal ማለት ነው። Normal የሰው ተራ እንደዛ ነው። መጀመሪያ እኮ የለም። ተግባባን አይደል? እንጂ وليس فرحا تعبديا አይደለም። ደስ ብሎት በዚህኛው ማዕረግ አይደለም። እንደውን ቢያውቅ ኖሮ ያንቃቸው ነበር እያሉ የሚናገሩት እኮ በዚህ ነው። እንኳን ሊደሰት ነው። ተግባባን አይደል? ሌላ ሰባተኛ ليس في الحديث يخفف عنه العذاب አዛብ ይቀልለታል የሚል ሐዲሱ ላይ የለም። سقيت ነው አይደለም የሚለው ተጠጥ ይቺ ብቻ ናት ያለችው እንጂ አዛብ ሰኞ ሰኞ ይቀልለታል የሚል ሐዲሱ ውስጥ የለም። ይቀልለታል የሚለውን ከምን አምጥተው ነው? ይጠጣል ከሚለው ላይ ይሄ ነገርማ እርዳታ ያገኛል ማለት ነው የምትለዋን አሾለኩና አስገቡ። ሐዲሱ ውስጥ ግን ይሄ የለም። ተግባባን አይደል? ሁለት ነገር ነው ያለው። ምን ምን ብስራት ነገረች የሚል የለም። ሰኞ ሰኞ እሳቱ ይቀልለታል የሚል የለም። ይሄ ምንድነው? بل هذا تقول على البخاري ኢማሙ አልቡኻሪ ላይ ጭነውባቸዋል። ያላሉትን ያልጻፉትን ያነበቡባቸው። ተግባባን አይደል? አቡ ለሃብ በነብዩ ዓለይሂ ሰላቱ ወሰላም መወለድ ተደስቷል የሚል ሶሒህም ዶዒፍም የለም መውዱዕ ካልሆነ በስተቀር እንጂ ተደስቷል የሚል ተግባባን። ሱወይባን ነፃ በመልቀቅ የሚል አለ አይደል? ሱወይባን ለምንድን ይሆን ነፃ የለቀቃት? በቃ ሱወይባን ነፃ በመልቀቅ ብሏል፣ አለቀ። ነገር ግን ሌላ ቦታ የተናገረው አለች። وهناك أورد اليعقوبي في تاريخه حديثا مرفوعا مرفوع ብሎ የተናገረው አለ እንደ ሐዲስ አድርጎ ምን رأيت أبا لهب في النار አቡ ለሃብን እሳት ውስጥ አየሁት አሉ ነብዩ ይላል። ታሪክ ላይ ነው የጻፈው ያዕቁብይ የሚባለው ያዙልኝ። أورد اليعقوبي في تاريخه እንዲህ ብሎ رأيت أبا لهب አቡ ለሃብን አየሁት አሉ ነብዩ አለ في النار እሳት ውስጥ يصيح እየጮኸ العطش العطش ጠማይ ጠማይ ተቃጠልኩ ተቃጠልኩ እያለ ይጮኻል። እና فيسقى ወዳውኑ فيسقى ይጠጣል። في نقر إبهامه እዚህ ኢብሃሙ ውስጥ ባሉት እንትኖች ስንጥቆች በዚህ ይመነጭለታል፣ ያንን ይጠጣል። እና فقلت አልኩት አሉ ማነው የሚለው ነብዩ ተመልከተ ሐዲስ ተደርጎ እየተዋለ بم هذا በምንድን ነው እንደዚህ የምትጠጣው ጥምት ስትቃጠል? فقال بعتق ثويبة ሱወይባን ነፃ ስለለቀቅኩ ነው። لأنها أرضعتك አንተን ስላጠባችህ። ይህንን ብላ ያመጣ وهذا حديث موضوع لا أصل له في كتب المسلمين ዝም ብሎ ታሪክ የተጫጠ የለም ኪታብ ላይ አልሰፈረም። ይሄ ተግባባን አይደል? ስንት ነገርኳችሁ? ስምንተኛ هل يخفف عنه العذاب አዛብ ይቀለልለታል ወይ? አይ دلت آيات القرآن أن القرآن الكريم دلت وانتن دل القرآن الكريم ጠቁሟል። أن الكافر ካፊር لا يخفف عنه العذاب على كفره ካፊር ስለሆነ በክፍረት ላይ እያለ የሞተ አካል ጀሃነም እንደማትቀለልለት አላህ በቁርአን ተናግሯል። والذين كفروا እነዛ የካዱቱ لهم نار جهنم ለነሱ የጀሃነም እሳት አላላቸው። لا يقضى عليهم በእነሱ ላይ አይፈረድም። فيموتوا እንዲሞቱ ዘንዳና እንዲገላገሉ አይፈረድባቸውም። አይሞቱም አይሞቱም፣ ይቃጠላሉ። ولا يخفف عنهم من عذابها ከቅጣቷም እንድች ትንሽ ነገር እንኳ አይቀለልላቸው፣ ፋታ አይሰጣቸው። ይዛችሁልኛል? ይህን ይላል አላህ سبحانه وتعالى። وقال الذين في النار እነዛ ጀሃነም ውስጥ ያሉት አካላቶች ኩፋሮች አሉ አለ አላህ سبحانه وتعالى። لخزنة جهنم ለጀሃነም ዘበኞች እንዲህ አሏቸው፣ ادعوا ربكم እስኪ ጌታችሁን ጠይቁልን አሏቸው። يخفف عنا يوما من العذاب እንደው ለአንድ ቀን እንኳ እስኪ ከቅጣቱ ይቀንስልን ጠይቁልን ይሏቸዋል። የጀሃነምን ምኖችን ዘባንያዎችን ማለት ነው። قالوا እነሱም ደግሞ ይሏቸዋል أولم تك تأتيكم رسلكم بالبينات መላእክተኞቻችሁ በግልጽ አናቀጽ ሲመጡላችሁ አልነበረምን ይሏቸዋል። قالوا ካፊሮቹም ይላሉ بلى እንዴታ አዎ ይመጡልን ነበር፣ ነገር ግን አስተባበልን እንጂ እና فادعوا ለምኑ ጠይቁ፣ وما دعاء الكافرين إلا في ضلال። ጠይቁ ለምኑ፣ የካፊር ልመና በከንቱ በኪሳራ እንጂ ሌላ አይደለም። ከንቱ ልመናችሁ ዋጋ የለው። አሁን ይቅለልልን ፋታ ይሰጠን ምን ብትሉ ምንም አይደረግላችሁም። ይህን ይባላል። እነዚህ ውስጥ ማን አለ ማለት ነው? አቡ ለሀብ። ዘጠነኛ ይችን ልንገራችሁ በቃ። ተኽፊፍን በተመለከተ የሚያመጡት እንትን አለና ነው። ምን የእንትና የአቡ ጧሊብ አለ አይደል? የአቡ ጧሊብ ተኽፊፍ ይደረግለታል። ነብዩ عليه الصلاة والسلام የተናገሩት አለ። ማን فعن العباس ከዓባስ የተያዘ ነው። ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት ነው። قال قلت يا رسول الله የአላህ መልእክተኛ ሆይ አልኳቸው፣ إن أبا طالب አቡ ጣሊብ كان يحوطك وينصرك እንደው ከቦህ ያጅቡህ ነበረ፣ ያግዙህ ይረዳሁ ነበረ። فهل نفعه ذلك ያ ለአንቱ ሲያግዙህ የነበረው ነገር ለመሆኑ ይጠቅመዋልን? قال نعم አዎ ይጠቅመዋል፣ ጠቅሞታል። وجدته في غمرات من النار እሳቱ መካከል ውስጥ አገኘሁት አሉ። ኃይለኛው ብርቱ እሳት ነዲድ ውስጥ አገኘሁት አሉ ነቢዩ عليه الصلاة والسلام። فأخرجته አወጣሁት፣ إلى ضحضاح ወደ ضሕضሕ አወጣሁት፣ ወደ ዳር በኩል አቆምኩት አሉ ነቢዩ عليه الصلاة والسلام። ይኸው ተኽፊፍ አለበት። ነገር ግን ታዲያ አቡ ጀህል ላይ ለምን አቡ ለሀብ ላይ ለምን ይከብዳችኋል አቡ ጣሊብ ላይ ከመጣ አይሉና ይችን አስከትላ ያመጧታል። ይሄ ደግሞ نص صريح ነው። ይሄ ግልጽ ጥቅስ አለ። የማን ማለት ነው? የአቡ ጣሊብ ግልጽ የሆነ ጥቅስ አለ። የዛን ግልጽ ጥቅስ መምጣት አለበት። እዚህ ጋር ልታወዳድሩት ዘንዳ وهذا ثابت عن النبي صلى الله عليه وسلم። أما تخفيف